አመሰግናለሁ። ጀምር። ማህሌት ፍቃዱ እባላለሁ። በሙያዬ ተዋናይ ነኝ። ከሙዳይ በጎ አድራጎት ድርጅት ጋር ወደ 10 ዓመት ይሆናል ከእሷ ጋር በአምባሳደርነት ስሰራ። የፍቅር ሳምንትን እንግዲህ አሁን ለሰባተኛ ጊዜ ነው የሚደረግ ያለው። በዚህ የፍቅር ሳምንት ላይ ሁላችሁም እንድትመጡ ተጋብዛችኋል። ለተማሪዎች የተማሩበት መጽሐፍ አሁን በዚህኛው ዓመት አልፎ በሚቀጥለው ዓመት ሌላ ክፍል ሲገቡ የተማሩበት መጽሐፍ ያልተገነጣጠለ ከሆነ ለልጆቹ የሚጠቅም፣ ያው የሚጠቅመውን ታውቁታላችሁ ተማሪዎች፣ መጽሐፍ መሆን ይችላል፣ እርሳስ፣ እስክሪብቶ፣ ደብተር ለተማሪዎች የምነግረው ማለት ነው። ለቤተሰቦች ደግሞ ያው ተማሪዎችም ከቤተሰብ ጋር ነው በእርግጥ ተነጋግራችሁ የምታደርጉት። ቤተሰቦች፣ አንዳንድ ሰዎች ደግሞ ዊልቸር፣ ተደራራቢ አልጋ፣ አንዳንድ ጊዜ ከነበራችሁበት ቤት ሌላ ቤት ስትቀይሩ ተደራራቢ አልጋ የነበረበት የልጆች ከነበረ ሌላ አልጋ ስትቀይሩ ተደራራቢ አልጋ ለልጆቹ ያስፈልጋል። ብርድ ልብስ፣ የተገኘውን any material፣ ልብሶች ለልጆቹ ስለሚያስፈልግ ከህፃናት በጣም ከአራስ ከሚባሉ ልጆች ጀምሮ እስከ ኮሌጅ ተማሪዎች ልጆች ስላሉን ለነሱ የተቻላችሁን ያህል ጫማ፣ ልብስ፣ ሁሉም ነገር ያስፈልጋል። የልብስ የቦርሳ መያዣ፣ የትምህርት ቤት ደብተር መያዣ ቦርሳ ይቅርታ፣ እና የቻላችሁትን በሙሉ ለልጆቹ እንድትረዱና አንድ ልጅ at least adopt እንድታደርጉ እዛው እያደገ በወር፣ የአንድ ልጅ ዋጋ በወር 500 ነው። አሁን ትንሽ ጨምሮ ነው ዋጋው የጠፋብኝ። እስከ ዛሬ ትንሽ ከዚህ ቀነስ ያለ ነበረ። ያው ኑሮ እንደጨመረ ታውቃላችሁ። የአንድ ልጅ የ adopt የምታደርጉበት የአንድ ወር ወጪው 500 ብር ነው። እሱን እንድታገዙን በዚህ አጋጣሚ እስከ ዛሬ ድረስ ያገዛችሁንም በጣም ማመስገን እፈልጋለሁ። እግዚአብሔር ይስጣችሁ። በዛ ላይ ደግሞ ልደት ይከበራል። ሙዳይ በጎ አድራጎት ድርጅት ውስጥ ልደት ይከበራል። ሰርግ፣ አንዳንድ ሰዎች እንደ ቀለበት አድርገው ትንሽ ነገር ካደረጉ እዛው ያደርጋሉ። የሙት ዓመት እዛው ያደርጋሉ። ሙስሊሞችም እንደ ሰደቃ ነው የሚባለው በእነሱ፣ እነሱም እዛ ማድረግ ይቻላል። በቃ ሁሉን ነገር ማድረግ ይቻላል። እና ውጭ ያላችሁ ሰዎች ከዚህ በፊት ጠይቃችሁ የነበረ ነገር ነበረ። እሱን አሁን በዚሁ መግለጽ የምፈልገው እንጀራ ወደዛ ኤክስፖርት እንድታደርግ አቅም አላት ወይ ብላችሁ ጠይቃችሁን ሰዎች አላችሁ። አዎ ማድረግ ትችላለች። ከእሷ ጋር በቃ መነጋገር ብቻ ነው እንጂ ይህንን የማድረግ አቅሙ አላት። የሚወስድላትና ይህንን አብሯት መስራት የሚችል ሰው ብቻ ነው አሁን የምትፈልገው። ወፍጮ ቤቱ እዛው ነው። የምትፈሩት ነገር የለም። Anytime በቃ በፈለጋችሁ ሰዓት ሄዳችሁ ማየት ትችላላችሁ። አሁን የእንጀራውን ነገር ለማረጋገጥ ንጹህ እንጀራ ነው። እዚህም ሀገር ላላችሁ ፕሮግራም ላላችሁ ሰዎች ማምጣት ማቅረብ ትችላለች። ይሄ አቅም አላት። ይሄ ራሷን ለመደጎም የምታደርገው ነው ማለት ነው። ሁል ጊዜ ከሰው ከመጠበቅ ሰርቶ ማሳየትም አንድ ነገር ስለሆነ በጣም ትልቁ ነገር ስለሆነ ነው። ያው የሚከፈትበት ቀን በብዛት ተገልጿል። እንደተለመደው ባለፈው ዓመትም ከዛ በፊትም እንዳደረጋችሁት የስራ ባልደረቦቼም የኢትዮጵያ ሕዝብ በሙሉ ተጋባዥ ነው። የሁላችንም ግዴታ ነው። ሁላችንም ደግሞ ፈቅደን የምናደርገው ነው። እግዚአብሔር ይስጥልን። እስከ ዛሬም ለምታደርጉት የእውነት በጣም ነው እየተባበራችሁ ነው ያለው። አሁንም ትብብራችሁ ይቀጥል። የውሃ company ዎች፣ cookies ምናምን የምታመርቱ company ዎች፣ ትንሽ ብላችሁ የምታስቡት ነገር እዚህ ቤት ለመርዳት አንድ ትንሽ ብለን የምናስበው ነገር የለም እና የእንትኑ ቀን የፍቅር ሳምንቱ ጊዜ ስትመጡ ልጆቻችሁን ይዟቸዋቸው ነው። እንደ መጫወት እንደ ቀላል ነገር ነው የሚያዩት። ለልጆቹ ግን እዛ ላሉት ልጆች በቃ የሚሰጣቸው ደስታ እንዴት ብዬ እንደምገልጽ ወላጆች ታውቁታላችሁ፣ ልጆቻችሁ እንዴት ሊደሰቱ እንደሚችሉ። ስለዚህ ይህንን ማብራራት አይጠበቅብኝም፣ ልጅ ምን ያህል ደስ ሊለው እንደሚችል ዘመድ እንኳን መጥቶ ሲጠይቀው እነሱም አጎት፣ አክስት፣ ጎረቤት መጥቶ እንደጠየቃቸው ነው የሚያዩት እና ደስታቸው በጣም ትልቅ ነው እና ባካችሁ ያንን ለማድረግ ሞክሩ ነው ማለት የምፈልገው።
ችግር አናወራም ብለን ነው እንጂ ሙዳይ በጎ አድራጎት ማህበር ለ21 ዓመታት በወር የ160 ሺህ ብር የቤት ኪራይ እየከፈለ የሚገኝ ድርጅት ነው። ከሱም አቅም አሁን ሰኔ 30 እንድንለቅ በውልና ማስረጃ አስፈርሞናል ሰውየው። ይህንንም ደግሞ ባለፈው ጋዜጣዊ መግለጫ አቅርበናል። መንግስት ቶሎ ምላሽ እንዲሰጠን አሁንም ጥያቄ አቅርበን ምላሽ እየጠበቅን ያለ ነው። በእርግጥ አሁን ትንሽ ምላሽ አግኝተናል፣ ግን እስካሁን ቦታውን አልተረከብንም፣ እየጠበቅን ያለ ነው። ሌላው ኮቪድ ከገባ ጀምሮ ትልቅ ችግር አለብን። ችግሩ ምንድነው? የምግብ አቅርቦት።
ምክንያቱም እኛ የምንሰራው ስራዎች የተለያዩ ስራዎች እንሰራለን፣ ግን ገበያ ላይ ገበያው ቀዝቅዟል፣ ሁሉም እንደምታውቁት። እንዲሁም ማዕከሉ ላይ በተለያየ አጋጣሚ እየመጡ አይደለም የሚገኘው፣ ጎብኚዎች አይመጡልንም። ስለዚህ እባካችሁ መታችሁ እዩን። ባትመጡ እንኳን ከደወላችሁልን ቤታችሁ ድረስ መተን አቅማችሁ የፈቀደውን ብትሰጡን ለመውሰድ ዝግጁ ነን።
በበለጠ ግልጽ ለማድረግ አስፈላጊ ሂደቶቹን በሙሉ አሟልተናል። ቦታው 5000 ካሬ ሜትር እንዲሰጥ የከተማ መስተዳደሩ በቀደመው ጊዜ ላይ ፍቃድ ሰጥቶ ነበረ። ያንንም 5000 ካሬ ሜትር ይሰጥ የሚለው መመሪያ ፍቃዱ ከመጣ በኋላ አስፈላጊ የሚባሉ ሙሉ ዶክመንቶችን ለማሟላት ሞክረናል። ለምሳሌም ያህል ከኛ ከሙዳይ በጎ አድራጎት ማህበር ጋር ተፈራርሞ በጋራም እየሰሩ የሚገኙ የአዲስ አበባ ሴቶችና ሕጻናት ቢሮ፣ የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ እና የአዲስ አበባ ፋይናንስ ቢሮ በጋራ በመሆን የገምጋሚዎች ቡድን አዋቅረው የማህበሩን እንቅስቃሴ ተመልክተው በጎ አድራጎት ማህበሩ ቦታ እንደሚያስፈልገው፣ እንቅስቃሴው መንግስት መሬት ቢሰጠው እንቅስቃሴውን ማስፋት እንደሚችል የድጋፍ ደብዳቤ ጽፈውልን ይህንንም ሂደት አልፈናል። ከዛ በተጨማሪ ድርጅቱን በጎ አድራጎት ማህበራትን በበላይነት የሚቆጣጠረው የኢፌዴሪ ሲቪክ ማህበረሰብ የሲቪል ማህበረሰብ ኤጀንሲም እንደዚሁ ማህበሩ ድረስ በመገኘት በመገምገም አስፈላጊ የሆኑ ቅድመ ሁኔታዎችን አሟልተናል። ከዛ ውጪ ቦታውን ብናገኝ ምን አይነት የህንፃ ግንባታ እንደምናከናውን የህንፃ ዲዛይን አስገብተናል። የቃል ኪዳን ሰነዶችም እንደዚሁ ተጨማሪ ማስገባት ነበረብን። እነሱንም ነገሮች በተጨማሪነት አስገብተናል። ከየቦታው የሚያስፈልጉ ቦታውን ለማግኘት የከተማ አስተዳደሩ የመጀመሪያ ውሳኔው ብቻ ሳይሆን በቂ እነዚህ ተያያዥነት ያላቸው ሰነዶችና አስፈላጊ የድጋፍ ደብዳቤዎች ስለሚያስፈልጉ እነዚህን ነገሮች በጠቅላላ አሟልተን ታህሳስ 20 2012 ዓ.ም ከተዘጋጀልን ከተመረጠው ቦታ ጋር ወደ ከተማ አስተዳደሩ ካቢኔ ጽሕፈት ቤት ለካቢኔ ውሳኔ እንዲላክ ታህሳስ 20 2012 ተልኮ ነበረ። ከዛ በኋላ በከተማ አስተዳደሩ ባሉ የስራ ጫናዎችና በተለያዩ ምክንያቶች እስካሁን ድረስ ውሳኔ አላገኘም። ነገር ግን ከዚህ በፊት ሚዲያ ላይ ጋዜጣዊ መግለጫም ካደረግን በኋላ ለመንግስት አካላትን በተደረጉ ሂደቶች ይሄ ነው ተብሎ አሁን ሚዲያ ላይ አውጥተን መናገር በማንችለው መጠን ግን የተወሰኑ ተስፋዎች፣ የተወሰኑ ትንሽ መልሶች ማግኘት ችለናል። አሁንም ግን ተረጋግጦ ማህበሩ ያገኘው ቦታ የለም። ነገር ግን አሁንም ለመንግስት ጥያቄውን በተደጋጋሚ እያቀረበ ነው። ወይዘሮ ሙዳይ እንዳለችው ሰኔ 30 ላይ አሁን የቤት ኪራይ እየተከፈለበት ያለው ቦታ አከራዮቹ ለሌላ ዓላማ ስለሚፈልጉት ቦታው መልቀቅ ግዴታ ነው የሚሆነው። ቦታውን ሲለቀቅ ደግሞ ቀድሞ ቀጣይ የሚገባበት ቦታ ተዘጋጅቶ የመሰረተ ልማት ስራዎች ካልተሟሉ ሰኔ 30 ላይ ቦታው ቢገኝ ወደዛ ለመሸጋገር ከባድ ነው የሚሆነው እና ይሄንን ነገር በተደጋጋሚ ለሚመለከታቸው የመንግስት አካላት በማሳወቅ መፍትሄ እንዲሰጠን ጥረት እያደረግን ነው። የተወሰኑ ያገኘናቸው ምላሾች አሉ። እነዛም ምላሾች ያው በሚዲያ ደረጃ ማውጣት ስለማንችለው ነገር ግን ተስፋዎች አሉ። መጨረሻውን እየጠበቅን ነው የሚገኘው ማለት ነው። ከኮቪድ-19 ጋር ናፍቆት ባነሳችሁ በጣም ከባድ ሁኔታዎች ነበሩ። በተለይ የመጀመሪያው አካባቢ ላይ ኮሮና ወደ ሀገራችን እንደገባ ሁላችሁ የምታስታውሱት ነው። የዛሬ ዓመት አካባቢ በነበረው ላይ የሁሉም ሰው የመረዳዳት እንቅስቃሴዎች በጣም ከፍተኛ ነበር የነበረው። ሁሉም ሰው የተለያዩ እንቅስቃሴዎችን ያደርጋል፣ በያለበት ድጋፎችን ያደርግ ነበር። ነገር ግን ቀናቶቹ እየረዘሙ ሲመጡ የመቀዛቀዝ ሁኔታዎች፣ የመቀነስ ሁኔታዎች እየተፈጠሩ ነው የነበረው። ማህበሩም የዛን ጊዜ እዚህ በቋሚነት ከሚደግፋቸው 1100 ሰዎች በተጨማሪ ሁላ ከአዲስ አበባ በመውጣት የተለያዩ ቦታዎች ላይ የምግብና የንጽህና መጠበቂያ ድጋፎችንም ለማድረግ ችሎ ነበር ሙዳይ በጎ አድራጎት ማህበር የመጀመሪያዎቹ ጊዜ ላይ። ከዛ ግን ድጋፎቹ ሲቀዛቀዙ ግን ነገሮች እየከበዱ ነው የሚመጡት። አሁን ላይ ባለው ሁሉም ሰዎች ድጋፎች ቀዝቅዘዋል። የማህበሩ ወጪ ግን ያው ተመሳሳይ ነው፣ ምንም አይነት ለውጥ የለውም። እንደውም በፊት ከነበሩት በኑሮ ውድነት ለንጽህና መጠበቂያ በሚወጡ ተጨማሪ ወጪዎች ምክንያት እየጨመሩ ነው የሚመጡትና እነዛ ነገሮች ትንሽ ከበድ የሚሉ ናቸው። ነገር ግን እንደ መፍትሄ የተለያዩ እንቅስቃሴዎችን ነው ለማድረግ ያደረግነው። በጎ አድራጊዎች ባሉት ሁኔታዎች ወደዚህ መምጣት ባይችሉ እንኳን ባሉበት ሆነው ሊረዱባቸው የሚችሉ መንገዶችን ነው። ከእነዚህም ውስጥ በስልክ በመደወል ማንኛውም ሊያደርጉ የሚችሉትን ድጋፍ የልባሽ አልባሳት ድጋፍ ሊሆን ይችላል፣ የምግብ ግብአቶችን ሊሆን ይችላል፣ የንጽህና መጠበቂያ ሊሆኑ ይችላሉ። ለማህበሩ ይጠቅማሉ የተባሉ ማንኛውንም ለድጋፍ የሚውሉ ነገሮችን ባሉበት ሆኖ ስልክ በመደወል መደገፍ የሚችሉበትን መንገድ ነው። ይኸውም ይደውሉልናል። እኛ በስራ እንቅስቃሴ ላይ አንድ አካባቢ ያሉትን በጋራ በማድረግ ማህበሩ የሚሰበስብበት ባሉበት ሆኖ ህጋዊ ደረሰኝ እየሰጠ የሚሰበስብበት አካሄድ ነው። ሁለተኛው ደግሞ በቤታቸው ሆነው በቀላሉ በባንክ ድጋፍ ማድረግ የሚችሉባቸው የገንዘብ ድጋፍ ማድረግ የሚችሉበት ነው። ለዚህ የሚያደረግነው ነገር የማህበሩ በፊት ከነበረው የባንክ አካውንቶች ተጨማሪ አካውንቶችን በማውጣት ለህብረተሰቡ አማራጮችን ማስፋት ነው ማለት ነው። ማንኛውም ድጋፍ ማድረግ የሚፈልጉ በእንደዚህ አይነት ጉዳዮች ላይ መረጃ መውሰድ የሚፈልጉ ሰዎች በማህበሩ ስልክ ቁጥር በመደወል አስፈላጊውን መረጃ ማግኘት ይችላሉ ማለት ነው። በፍቅር ሳምንቱ የርዝማኔ ጉዳይ ላይ በተነሳው ያው ሁላችንም እንደምናውቀው በጎ አድራጎት ማህበሩ ከዓመት እስከ ዓመት ድረስ ክፍት ነው። ከሰኞ እስከ እሁድ ሙሉ ዓመቱን የበዓላት ቀንም ጀምሮ ማንኛውም ሰው መጥቶ መጎብኘት ይችላል። ከዚህ ከፍቅር ሳምንቱን በተጨማሪ ነገር ግን ቀኖቹን ባረዘምናቸው ቁጥር ሰዎች ይሄ እንደ መደበኛው የጉብኝት ቀናት የሆኑና ዓመቱን ሙሉ እንዳሉት የሆኑና የመምጣት ነገራቸው የመዘናጋት ነገራቸው እንዳይኖር፣ ይሄ የመሰልቸትና የመንዛዛት ነገር እንዳይኖር በ8 ቀን ውስጥ በዚህ ቀን ውስጥ እቺ የፍቅር ሳምንቱን ከሌሎች ቀናት ለየት የሚያደርገው እነዚህ የእናቶቹን ስራዎች የምንሞክርባቸው እንቅስቃሴዎቹ የተለያዩ ተጨማሪ ነገሮቹ ናቸው እንጂ ዓመቱን ሙሉ መጎብኘት ዓመቱን ሙሉ ድጋፍ ማድረግ ስለሚቻል ይሄ ነገር በተለየ ሁኔታ እንዲሆን ገደብ ያለው ሰዎች ጓጉተው በየዓመቱ እንኳን ከዚህ በፊት የተሳተፈ ሰው ቢሆን እንኳን ደግሞ መሳተፍ የሚፈልግበት የፍቅር ሳምንት እንዲሆን ቀልበጭ ያለ ፕሮግራም እንዲሆን በማሰብ ነው ያደረግነው። እዚህ ጋር እህቴ ጋር የተነሳው ጥያቄ ትልቅ ወሳኝ ጥያቄ ነው። ለእኛ ከሚመጣውም ሰው ከሁሉም በላይ የኮቪድ-19 ወረርሽኝ ለሁላችንም አሳሳቢ ጉዳይ ነው። እኛ ማህበር ውስጥ ያሉ ልጆችም ድጋፍ የምናደርግላቸው እናቶችም በዚህ ተጠቂ እንዳይሆኑ ከገባበት ቀን ጀምሮ የተለያዩ የጥንቃቄ እንቅስቃሴዎችን እያደረግን ነውና አሁንም ያንን ነገር እንቀጥላለን። እንዳለችው ከዚህ በፊት በነበሩት ዓመታት ላይ እንደነበረው ከሆነ የሰዎቹ ቁጥር ነበሩ፣ የቦታው ሁኔታዎች ነበሩ። በዘንድሮ ዓመት ላይ ያደረግነው ነገር የመጀመሪያው በፊት ከነበሩት ቦታዎች የማስፋፊያ የፍቅር ሳምንቱን የምናከብርበትን ቦታ የማስፋፋት ቦታውን ሰፊ የማድረግ ቦታ ነው ያደረግነው። በፊት የማንጠቀምባቸውን ቦታዎችን ለፍቅር ሳምንቱ ተሳታፊዎች የሚገኙባቸው ቦታዎችን ለመጠቀም ነው ያደረግነው ነገር ማለት ነው። ሁሉም ቦታዎቹ በሰፉ ቁጥር ሰዎች ርቀታቸውን በአግባቡ መጠበቅ እንዲችሉ ነው። ሁለተኛ ደግሞ ሰዎች ግቢ ውስጥ መጥተው በፊት ላይ የሚያሳልፉት የጊዜ ቆይታ መጠን እንዲያጥር የማድረግ ስራ ነው የሰራነው። ቶሎ ቶሎ እየመጡ ፕሮግራሙን ተሳትፈው መውጣት ከቻሉ ለአዲስ ለሚመጡት ሰዎች ደግሞ መተካት ቦታው መልቀቅ ስለሚችሉ ያንን ነገር ነው ያደረግነው። ሁለተኛ ነገር ደግሞ በ group የሚመጡ ብዛት ቁጥር ኖሯቸው የሚመጡ ተሳታፊዎች ደግሞ ሰዓታቸው ታውቆ ከሌሎች ብዛት ቁጥር ካላቸው ተሳታፊዎች ጋር ተመሳሳይ ወቅት እንዳይኖራቸው ነው ለማድረግ የሰራነው። በዚህ የፍቅር ሳምንት ላይ እንደ መስሪያ ቤት፣ እንደ ድርጅት፣ እንደ group ሆነው የሚመጡ አካላት ተመሳሳይ ሰዓት እንዳያደርጉ በተለያየ ሰዓት ከሆነ space ኡን በደንብ መጠቀም የምንችልበት። ከዛ በተጨማሪ ዝግጅቱን ያጠናቀቅነው ምንም አይነት ይሄ በኮቪድ በመንግስት የወጡ ማስክ ማድረግ፣ እጅን በሳኒታይዘር ማጽዳት የሚሉትን ያለምንም መሸራረፍ በአግባቡ መጠቀም ያለም ሰው ከተጠቀሰው ቁጥር በታችም ቢሆን ከ50 ሰው በታችም ቢሆን እነዚህን የጥንቃቄ መርሆች ግን ያለ መሸራረፍ ለመጠቀም ሙሉ ዝግጅት አድርገናል። ቦታውን የማስፋት ስራ፣ የሰዎቹን የቆይታ መጠን የመቀነስና ብዛት ያላቸው ሰዎች በተመሳሳይ ሰዓት እንዳይመጡ ቁጥሩን ግንዛቤ ውስጥ ባስገባ ቦታችን ሊቀበለው በሚችለው መጠን ነውና በዚሁ አጋጣሚ ማስተላለፍ የምንፈልገው በ group ሆናችሁ እዚህ የፍቅር ሳምንት ላይ መሳተፍ የምትፈልጉ አካላት ካላችሁ አሁን በቀጣይ በምንናገራቸው ስልክ ቁጥሮች ደውላችሁ ቅድሚያ እንድታሳውቁን ነው የምንጠይቀው ነገር 0937 98 98 98፣ 0902 52 62 52፣ ይቅርታ አንዴ ልድገመውና 0937 98 98 98፣ 0902 52 62 52። በእነዚህ ስልክ ቁጥሮች ከመምጣታችሁ በፊት ቀድማችሁ አሳውቃችሁን ሁኔታዎችን ማመቻቸት እንድንችል ነው የምናሳስበው። ትልቁ ነገር ግን ራሳችንን ከኮሮና ቫይረስ እየጠበቅን ለልጆቹ ፍቅራችንን እንድንሰጥ፣ የእናቶቹን የኑሮ ተግዳሮት እንድንጋራቸው ነው ጥሪያችንን የምናስተላልፈው። እሁድ የመክፈቻ ፕሮግራሙ ነው። ከእሁድ ጀምሮ እስከ ቀጣይ እሁድ እስከ 10 ድረስ ተገቢውን ጥንቃቄ እያደረግን የፍቅር ሳምንቱ ተሳታፊ እንድንሆን ነው። አድራሻችንን ምናልባት የማያውቁ ሰዎች ካሉ ኮተቤ ዩኒቨርሲቲ ፊት ለፊት ነው የሙዳይ በጎ አድራጎት ማህበር አድራሻ። በእነዚህ ስልክ ቁጥሮችን በመደወል አድራሻውን ማግኘት ይቻላል።